አሰላሙ አለይኩም ወራህመቱላህ። ያው እንግዲህ ነቢዩ ሰለላሁ ዐለይሂ ወሰለም የተወለዱበት ወር ነው ይሄ ረቢዕ። ስለሳቸው ብዙ የምንሰማበት፣ ስለሳቸው የምናወራበት፣ ህይወታቸውን እያየን የራሳችን ህይወት ለመቃኘት የምንሞክርበት ወር እንደመሆኑ መጠን ስለሳቸው ከአሁን ቀደም የዓለማችን እውቅ የምሁራንና ፈላስፋዎች ስለእርሳቸው ህይወት፣ ስለሳቸው ስብዕና፣ ስለሳቸው ማንነት ምን አይነት ንግግሮችን ተናግረዋል የሚሉትን የሚያሳዩ ከአሁን ቀደም compile ያደረግኳቸው ወደ 17 አካባቢ የሚደርሱ ንግግሮች አሉ። እነሱን በየተራ አቀርብላችኋለሁ። ለዛሬ እንግዲህ የማቀርብላችሁ ሞሃንዳስ ካራምቻንድ ጋንዲ ህንድን ከእንግሊዝ ግዛት ነፃ ያወጣ የሰላማዊ ትግል መሪ ነው። ከዛ ውጭ ደግሞ በሞራል ፍልስፍናዎቹ በስፋት በዓለም አቀፍ ደረጃ የታወቀና የተከበረ የታፈረ ግለሰብ ነው። እንግዲህ ጋንዲ ስለ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ምን ብሏል የሚለውም በአጭሩ እኔና የኔን ሀሳቦች የተወሰነ ጨምርላችኋለሁ። ላንብብላችሁ ጥቅሱን screen ኑ ላይ የምታዩትን ምን ይላል? በሚሊዮን የሚቆጠሩ ህዝቦችን ልብ በጭብጡ ውስጥ ስላስገባው ሰው ምርጥ የህይወት ቅጽበቶች ለማወቅ ፈለግኩ ይላል። ከዛ በኋላ መጽሐፉን ካነበበ በኋላ የደረሰበትን ድምዳሜ ይነግረናል። አንብቤ ስጨርስ በዚያ ወቅት በነበረው የህይወት ማዕቀፍ ውስጥ ለእስልምና ቦታ ያስገኝለት የሰይፍ ኃይል እንዳልሆነ ከምንም በላይ አመንኩ። ይልቁንም ቦታ ያስገኝለት የነቢዩ መሐመድ ቅልል ያለና በመተናነስ የተሞላ ህይወት፣ እንከን የለሽ ቃል ኪዳን አክባሪነት፣ ለጓደኞቹ ያሳየው ፍጹም መሰጠት ወይም አጋርነት፣ የተስተዋለበት ታላቅ ወኔና ፍርሃት አልባነት እንዲሁም በአምላክና በተልእኮ ላይ የነበረው ጥልቅ መተማመን ነበር። ትግሉን ያስኬደለትና በየመንገዱ ያገኘውን እንቅፋት ያስገበረለት ሰይፍ ሳይሆን እነዚህ ባህሪዎቹ ነበሩ። የነቢዩ መሐመድን የህይወት ታሪክ መጽሐፍ ሁለተኛ ጥራዝ አንብቤ ጨርሼ ስዘጋው ስለ ታላቅ ህይወቱ ተጨማሪ የማነበው ነገር ባለመኖሩ እያዘንኩ ነበር ይላል Young India ላይ በ1924 በወጣ ንግግሩ። እንግዲህ በወቅቱ ያው እስልምና የተስፋፋው በሰይፍ ነው የሚል ፕሮፓጋንዳ በሰፊው ይነዛ የነበረበት ወቅት ነው። በተለይ ኦሪየንታሊስቶች፣ የምስራቅ ታሪክ አጥኚዎች እንዲህ አይነት ትርክቶችን በወቅቱ አስፋፍተው ነበር እና ከዛ አንጻር ጋንዲ የህይወት ታሪክ መጽሐፋቸውን ካነበበ በኋላ ሰይፍ አላገኘሁም፣ ከዛ ይልቅ የስኬታቸው ምንጭ ብሎ የጠቀሳቸው መሰረታዊ አምስት ነገሮች አሉ። የመጀመሪያው የጠቀሰው መተናነስና ቅልል ያለ ህይወትን ነው። አስቡት፣ የነቢዩ ሰለላሁ ዐለይሂ ወሰለም ህይወት ቅልል ያለ ከመሆኑ የተነሳ እንግዲህ ነቢይ እንደመሆናቸው፣ መላው አረቢያ የሚከተላቸው ትልቅ ስብዕና እንደመሆናቸው መጠን ዱንያን እንደ ወርቅ አንጥፉልኝ ቢሉ የሚያነጥፍላቸው በጣም በርካታ ሰራዊት አላቸው። ነገር ግን ህይወታቸው እጅግ በጣም ቅልል ያለ፣ ቤቶቻቸው በጣም አነስተኛ የነበሩ፣ ሌላው ቀርቶ ቀናትን ያሳልፉ እንደነበር ምግብ ሳያገኙ እንዲሁ ቴምርና ውሃ ብቻ በመጠጣት የሚያሳልፉባቸው ወቅቶች እንደነበሩ ይታወቃል። የነበራቸውን ሀብት ወዲያውኑ ለድሆች በማከፋፈል እጃቸው ሁልጊዜም ባዶ ሆኖ ይቀር ነበር። የመተናነስ ህይወት ማለት እንግዲህ ማክሲመም መገለጫው ይሄም ጭምር ነው። ሲሞቱ እጃቸው ላይ ለቤተሰቦቻቸው የሚያወርሷቸው ነገሮች አልነበሩም። ይሄ ሁላ ነገር የእሳቸውን በጣም ቅልል ያለ ህይወት ያሳያል። ሌላው የጠቀሰው ቃል አክባሪነታቸውን ነው። ይሄ በህይወታቸው በኩል የተንጸባረቀ ለቃል አክባሪነት እጅግ በጣም ቦታ ከመስጠታቸው የተነሳ ቃል አለማክበርን ባህሪ እንደውም የመናፍቃን ባህሪ እንደሆነ ገልጸው ሄደዋል። በሳቸውም በህይወታቸው እጅግ በጣም የተንጸባረቀ በታማኝነትም ይታወቁ የነበሩ ሙሐመዱል አሚን ተብለው ይጠሩ የነበሩ ነቢይ ናቸው። ያም ብቻ አይደለም፣ ፍጹም መሰጠት፣ ለሰዎች የሚከፍሉት መስዋዕትነት ትልቅነት በማለት ይገልጻቸዋል። ይህንን በህይወታቸው ሙሉ ተስተውሏል። እጅግ በጣም ቸር ነበሩ። ብዙ ጊዜ የተለያዩ ጎሳዎች እሳቸው ጋር በልዑክነት ይመጣሉ፣ ያነጋግሯቸዋል። አንዳንድ ጊዜ ልግስና ይጠይቃሉ፣ ምጽዋት ይጠይቃሉ። ነቢዩ ሰለላሁ ዐለይሂ ወሰለም ያላቸውን በሙሉ ምንም ሳይሰስቱ ይሰጡ ነበር እና ሄደው ወደ ጓደኞቻቸው ወደ ወዳጆቻቸው ሲሰጥ ድህነትን የማይፈራ ግለሰብ ተነስቷል፣ ነቢይ ተነስቷል እያሉ እስከ መስበክ ይደርሱ ነበር። ምክንያቱም አሰጣጣቸው እጅግ በጣም ቸር የነበሩና ሁልጊዜም ራሳቸውን ከማስቀደም የተጠበቁ ስለነበሩ፣ ሁልጊዜም ባልደረቦቻቸውን ያስቀድሙ ስለነበር ማለት ነው። ሌላው ቀርቶ በጋራ የሚሰሩ ነገሮች እንኳን እሳቸው ነቢይ ናቸው ተብሎ አልሰራም አይሉም። No፣ እናንተ ኃላፊነት ከወሰዳችሁ እኔም ኃላፊነት ወስጄ እሰራለሁ የሚሉ እጅግ በጣም በመተናነስ የተሞላ ህይወት የነበራቸው ናቸው። ጋንዲ ቀጥሎ አስገራሚ ወኔያቸውን ያነሳል። ምንም ፍርሃት አልባነት ነው ስኬት ያስገኘላቸው ይላል። እንደው በአካላዊ እንኳን ሚናዎች ብንገልጸው አሊ ረዲየላሁ አንሁ በጣም ጀግና ከሚባሉ ተዋጊዎች አንዱ ነበሩና በወቅቱ በጣም በቃ ውጊያው ሲፋፋም፣ በጣም አይኖች ሲቀሉ፣ በጣም የተፋፋመ ሁኔታ ውስጥ ስንደርስ ከእሳቸው ጀርባ እንሆን ነበር ይላሉ። ሁልጊዜም ከፊት ይገኙ የነበሩ ናቸው። ያሰቡትን ነገር ለማስፈጸም፣ ዓላማቸውን ለማስፈጸም አይፈሩም። መዲና በተለያየ አቅጣጫ በጦር ተከባ እንኳን እሳቸው የኪስራን ቤተ መንግስት ይታየኛል ይሉ ነበር። በድፍረት ከመሞላትም አልፈው ወደፊት ሙስሊሞች የሚያገኟቸውን ድሎች በግልጽ ይናገሩ የነበሩ፣ ስኬትን ሁልጊዜ ማየት የሚችሉ፣ ጨለማ የማይበግራቸው፣ በጣም ወኔ የተሞሉ እንደነበሩ እንደ ስብዕናቸው ይታወቃል። ከዛ ውጭ ደግሞ በፈጣሪያቸው ላይ የነበራቸው መተማመን ብሎ ይገልጸዋል። ተወኩል የምንለው ነገር በእስልምና ከሳቸው የተሻለ ማሳያ ይኖር ይሆንን? በአላህ ላይ የነበራቸው መተማመን ድል እንደሚሰጣቸው፣ ሰዎችን በተለይ ደግሞ አረቢያንም ሆነ ዓለምን በእስልምና ብርሃን እንደሚያበሯት የነበራቸው እምነት እጅግ በጣም ጠንካራ ነው። ኡመታቸው በጣም ሰፊ ቦታዎችን እንደሚደርስ አስቀድመው ይናገሩ የነበሩ፣ ያንንም በቋሚነት ለሰሃቦቻቸው ተስፋ ይሰጡ የነበሩ፣ በዙሪያቸው እንግዲህ መካም ሳሉ ይደረግባቸው በነበረው ጭቆና አንድም ቀን አንገታቸው ያልታጠፈ፣ ጎንበስ ያላሉ፣ እጅ ያልሰጡ፣ እጅግ በጣም በወኔ የተሞሉ ነቢይ ነበሩ። ዓለይሂ ሰላቱ ወአተሙ ተስሊም። የነቢዩ ሰለላሁ ዐለይሂ ወሰለም የህይወትን ታሪክ ስናስብ መቼስ ጋንዲ መጽሐፋቸውን ሳነብ እንደው አለቀብኝ፣ እንደው ከዚህ ቀጣይ ባገኝ ብዬ በጣም እየጓጓሁ ነበር ይላል። ስለሳቸው ህይወት በጣም interesting ነገሮች እናውራ። ስለሳቸው ስብዕና በሌሎቹም ተከታታይ ስራዎች በሰፊው የምናወራ ይሆናል። ግን የእሳቸውን ታሪክ ስናወሳ ሶስት ነገሮች ጎልተው የሚወጡ ይመስለኛል እኔ። የመጀመሪያው በዝርዝር የተጻፈ መሆኑ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ቁድወቱን ሐሰና ናቸው፣ መልካም ምሳሌ ናቸው። ቁርአኑም እንደዛ ብሎ ይገልጻቸዋል። ለሙስሊሞች መልካም ምሳሌ በመሆናቸው እያንዳንዱ የህይወታቸው ክፍል ለእኛ ትልቅ ትርጉም አለው ብለን እናስባለን። ለእኛ ምሳሌ መሆን ይችላልን ብለን እናስባለን። Model human being አድርገን ስለምናያቸው ማለት ነው። በዛ ምክንያት እያንዳንዱ የህይወት corner ኣቸው ተጠንቶ፣ በዑለሞች ተተንትኖ ለሙስሊሞች መመሪያ ሆኖ ተዘጋጅቷል። እና የሀዲሶቹን ብዛት ስታስቡት ሐቂቃ በጣም በራሱ ተአምር እንደሆነ ትረዳላችሁ። የነቢዩን ሰለላሁ ዐለይሂ ወሰለም ያክል በዝርዝር የተዘገበ ህይወት ያለው ሌላ ታሪካዊ ስብዕና አለ ለማለት ይቸግራል። የእሳቸውን ያክል ህይወቱ የተጠናለት፣ የእሳቸውን ያክል እያንዳንዷ ያደርጋት የነበረች፣ ይናገራት የነበረች ነገር ተሸምድዳ በታሪክ መጽሐፍቶች ተጽፋ ሰዎች በቋሚነት የእውቀት መሰረት አድርገው የሚጠቀሙበት ሌላ ስብዕና የለም። ብዙ እውቅ የሚባሉ ስብዕናዎች ጥቂት ነው ታሪክ የሚጻፍላቸው። የነቢዩ ሰለላሁ ዐለይሂ ወሰለም ግን በሺዎች የሚቆጠሩ መጽሐፍት የማይበቃው ያክል፣ እንደውም የሐዲስ ሪዋያዎች ከመብዛታቸው የተነሳ በመቶ ሺዎች የሚቆጠሩ ስለሳቸው ንግግሮች፣ ልማዶች፣ የተነገሩ ነገሮችን የመሸምደድ የእውቀት መለኪያ እስኪሆን ድረስ በጣም በአስገራሚ ደረጃ የህይወት ታሪካቸው በስፋት ተጠንቷል። ይሄ በጣም አስገራሚው part ነው። ምናልባት ብዙዎች በደንብ ትኩረት ያልሰጠ ነው። የሚገርመው ግን ይሄ ብቻ አይደለም። ሁለተኛው ነጥብ ምንድን ነው? ይህ የህይወት ታሪካቸው እጅግ በጣም አስተማማኝነቱ የተረጋገጠ መሆኑ ነው። አሁን ብዙ ታሪክ የተጻፉ ነገሮች ይኖራሉ። ስለተለያዩ ታሪካዊ ስብዕናዎች ብዙ ነገሮች ተጽፈዋል። የነቢዩን ሰለላሁ ዐለይሂ ወሰለም ለየት የሚያደርገው ብዛቱ ብቻ አይደለም፣ ጥራቱም ጭምር ነው። Authenticity ማለት ነው። ሙስሊሞች በተለይ በእስልምናው የእውቀት መስክ ሐዲስ አስተማማኝነት የሚፈተንባቸው መስፈርትና ራሱን የቻለ የእውቀት መስክ አለው። በዚህ የእውቀት መስክ መሰረት ነቢዩ ሰለላሁ ዐለይሂ ወሰለም ተናግረዋቸዋል ተብለው የመጡ ነገሮች ወይም ስለሳቸው ህይወት ሪፖርት የተደረጉ ሪፖርቶች በሙሉ ሰነዳቸው ይጠናል። ማን መጀመሪያ ማን ከማን ተቀብሎ ወደ ማን ደረሰ የሚለው እዛ ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ እስኪደርስ ድረስ የሪዋያ ወይም የትረካ ሰንሰለቱ ይጠናል። ያ ብቻ አይደለም። እያንዳንዱ እነዛን ትረካዎች ያቀረቡ ግለሰቦች ማንነትና አስተማማኝነት ይጠናል። ሌላ እንዲህ አይነት የታሪክ መስፈርት ያለው የለም። I assure you፣ በዓለም ላይ በሐዲስ በሚበጠርበት መልኩ ተበጥሮ አስተማማኝነቱ የተረጋገጠ ታሪካዊ ሰነድ የለም፣ ሊኖርም አይችልም። Mathematically impossible ማለት ነው። ምክንያቱም የእያንዳንዱ ሪዋያው ላይ ተቀብሎ አዎ ይሄንን እኔም ሰምቻለሁ፣ ከገሌ ተረክቤያለሁ፣ ከገሌ ተረክቤያለሁ እያለ እስከ ነቢዩ ሰለላሁ ዐለይሂ ወሰለም ድረስ ሰንሰለት ሰርቶ የሚደርሰው ንግግር መካከል ያሉ ግለሰቦች እያንዳንዳቸው ታሪካቸው ይታወቃል፣ አስተማማኝነታቸው፣ ሌላው ቀርቶ የማስታወስ ችሎታቸው ይታወቃል። ይህንኛው ዘጋቢ የማስታወስ ችሎታው ትንሽ ደከም ያለ ነበር፣ ስለዚህ ይህኛው እንትን ደከም ያለ ነው፣ ለምሳሌ አስተማማኝነት ደረጃው ቀነስ ይላል ተብሎ ይያዛል።
እያንዳንዷ ንግግራቸው፣ እያንዳንዷ ስለሳቸው የተተረከች ነገር በእንዲህ አይነት የብጠራ ሰንሰለት ውስጥ አልፋ ነው የምትመጣው እና ራሱን የቻለ የሰዎች ስብዕና የሚበጠርበት እንኳን ዘጋቢዎቹ የስብዕና ጥራት ሊኖራቸው ይገባል። ለምሳሌ አንድም ጊዜ ዋሽተው የማያውቁ መሆን አለባቸው። ዋሽተው የሚያውቁ ወይ በሆነ መልኩ የማስታወስ ችሎታቸው እንትን ያሉ ከሆነ የሀዲስ ጥራቱ ቀነስ ይላል። ሐቂቃ ራሱን የቻለ ብዙ የሚያስወራ ነገር ነው። የነቢዩ ሰለላሁ ዐለይሂ ወሰለም ሱና፣ ንግግሮች፣ ልማዶች ወዘተ ተበጥረው የተዘጋጁበት መንገድ እጅግ በጣም ሳይንሳዊና በጣም የተለየ ነው። ጥራትን ያተኮረ ነው። ከዛ አንጻር እንደውም ስናየው ሌሎች በዓለማችን የታሪክ ሰነድ ተብለው የቀረቡልን ነገሮች ሐዲሱ ባለፈበት መስፈርት ብናሳልፋቸው ሁሉም ወዳቂ ናቸው። እውነቱን ለመናገር አስተማማኝ ታሪክ የሚባል ነገር ባልኖረ ነበር። በዛ በሐዲስ በተበጠረበት መስፈርት ሌሎች ታሪኮችን ብንፈትሻቸው ሙሉ በሙሉ ወዳቂ ነው የሚባለው። ይሄ እንትን እንኳን ጥናት ሲደረግ አይደል፣ ዋናው ያየው የአይን ምስክር የነበረው ይባላል፣ informant ኦች ይባላሉ። Informant ኦች የእንትኑን ጥራት ደረጃ፣ የመረጃውን ጥራት ደረጃ እንኳን ይጠናል አይደል? በሐዲስ ደረጃ የተጣራ ሌላ የታሪክ ምንጭ የለም። ከዛ አንጻር ሙስሊሞች የነቢዩን ሰለላሁ ዐለይሂ ወሰለም ታሪክ ለመፈተን የሚጠቀሙበትን መስፈርት የሚበልጥ ወይም በዛ ደረጃ ሳይንሳዊ የሆነ ሌላ የታሪክ መፈተኛ መንገድ እንደሌለ በግልጽ እንረዳለን። ይሄ ስለሳቸው ሕይወት በጣም አስገራሚ ከሆኑት ነገሮች አንዱ ነው ብዬ አስባለሁ። በሶስተኛ ደረጃ በጣም የሚገርመኝ የእሳቸውን ሕይወት ማየት ሁለገብ ስብዕናቸውን የሚያንጸባርቅ መሆኑ ነው። ነቢዩ ሰለላሁ ዐለይሂ ወሰለም መንፈሳዊ መሪ ብቻ አልነበሩም። የጦር መሪ ናቸው፣ ጄኔራል ናቸው። የጦር እቅዶችን ያወጡ ነበር። አጠቃላይ የኢኮኖሚውን ፖሊሲዎች የሚያወጡት እሳቸው ነበሩ። የንግድ ፖሊሲውን የሚያወጡት እሳቸው ነበሩ። ቤተሰባቸው ጋር የነበራቸው ሕይወት በራሱ ይገርማል። ከባለቤቶቻቸው ጋር የነበራቸው ሕይወት እያንዳንዱ ተዘግቧል። በምን መልኩ ይቀልዱ፣ ቤት ውስጥ ምን ስራ ላይ ይሳተፉ እንደነበር እናውቃለን። ነቢዩ ሰለላሁ ዐለይሂ ወሰለም የተቀደደ ልብስ ይሰፉ እንደነበር፣ ጫማቸውን ይጠግኑ እንደነበር እናውቃለን። ተዘግበው አልፈዋል። የህይወት ታሪካቸው፣ ቤተሰባዊ ህይወታቸው፣ ስለ እሳቸው ቤተሰባዊ ህይወት የውስጥ ምስጢር እንኳን ጭምር እስከ መታወቅ ድረስ ዝርዝር ነገሮቻቸው ተዘግበዋል፣ በሁለገብ ደረጃ ማለት ነው። ስለዚህ ነቢዩን ሰለላሁ ዐለይሂ ወሰለም በመንፈሳዊ መሪነት ወይም በነቢይነት ወይም በአንድ ጎናቸው ብቻ ሳይሆን ሁለገብ በሆነ መልኩ፣ የሰው ልጅ ምርጥ ምሳሌ እንደመሆናቸው መጠን ሁለገብ በሆነ መልኩ ስለሳቸው ህይወት እንድናውቅ የሚያደርጉ ዘገባዎች በስፋት ተስተናግደዋል። ይሄ ነገራቸው ስለ ህይወታቸው እጅግ በጣም ይገርመኛል። እንግዲህ ለዛሬ በጋንዲ ንግግር ላይ ተመስርቼ ነው ያቀረብኩላችሁ። በሚቀጥለው ደግሞ ሌላ ፈላስፋ የያዘው ምናልባት ነገ መጥቼ የማሳያችሁ ይሆናል። ከወደዳችሁት ይህንን like እና share ማድረግ አትርሱ። ብዙ ሰዎች ጋር እንዲደርስ share ብታደርጉልኝ ደስ ይለኛል። ከዛ ውጭ ሀሳብ ካላችሁ፣ የምትጨምሩት፣ የምትቀንሱት ወይ ደግሞ ይታረማል የምትሉት ነገር ካለ በ comment ኡ ልትነግሩኝ ትችላላችሁ። ወሰላሙ አለይኩም ወረሕመቱላህ።